Ethiopic Calling. Ethiopic Calling.
ሁለት ዝነኛ ኢትዮጵያውያን አንድ መጽሐፍን በውድ ዋጋ ገዙ። በውድ ዋጋ መጽሐፉን የገዙት እነማን ናቸው? በውድ ዋጋ የወጣውስ መጽሐፍ የትኛው ነው? ዋጋውስ ስንት ነው?
በጣም ጥሩ። እነዚህ ሁለት ታዋቂ ሰዎች ናቸው። ልክ ነህ። አንድ መጽሐፍ በውድ ዋጋ የገዙት እነዚህ ታዋቂ ሰዎች እነማን መሰሉህ? ጋዜጠኛና የማስታወቂያ ባለሙያው ሳምሶን ማሞ አንደኛው ሲሆን ሌላው አርቲስትና የማስታወቂያ ባለሙያ የሆነው ሰራዊት ፍቅሬ ነው። ሳምሶን እና ሰራዊት ፍቅሬ በውድ ዋጋ የገዙት መጽሐፍ ደግሞ የእሳት ዳር ስንኞች የተሰኘ የግጥም መድብል የያዘ መጽሐፍ ሲሆን የዚህ መጽሐፍ ደራሲ ደግሞ ጋዜጠኛ መሰረት አታላይ ነው። ሳምሶን ማሞ የእሳት ዳር ስንኞች የተሰኘውን የመሰረትን የግጥም መድብል በ5,000 ብር የገዛው ሲሆን ሰራዊት ፍቅሬ ደግሞ በ3,000 ብር ገዝቶታል። የመጽሐፉ መደበኛ ዋጋ ግን 40 ብር ብቻ ነው። መሰረት አታላይ የግጥም መጽሐፉ 112 ገጽ ያለው ሲሆን ሰኞ በኢትዮጵያ ብሔራዊ ቲያትር ይመረቃል። ከ1979 ጀምሮ ሲጻፉ የነበሩና የተሰባሰቡ የግጥም መድብሎች ናቸው። በርካታ ተወዳጅ ግጥሞች እንዳሉትም ከገዙት አንባቢዎች እኛም እንዳየነው ለማወቅ ችለናል። ሳምሶንና ሰራዊት ግን ይህንን የግጥም መድብል ከወዲሁ ከፍተኛ ዋጋ አውጥተው ገዝተውታል። ሌሎች ከነሱ በታችም በ2,000 ብር፣ በ2,500 የገዙ ታዋቂ ሰዎች አሉ። እስካሁን ግን ሪከርድ የያዘው የነዚህ መጽሐፍ ነው። ይሄ የግጥም መድብል 112 ገጽ ያለው ሲሆን ወደ 46 ግጥሞች አሉት። ከነዚህ 46 ግጥሞች መሀል ገጽ 65 ላይ አሪፍ ግጥም አለች። አምስት መስመር ናት። ከፈቀድክልኝ ማንበብ እችላለሁ።
ልታነባት ነው? እሺ።
ልብሽ ውስጥ ፈልጊኝ ይላል። ምነዋ ፍቅሬ ምነዋ ትዳሬ፣ ከጎንሽ እያለሁ ተኝተን ባንድ አልጋ፣ ነፍስሽ የቃተተች ኔኑ ፍለጋ፣ ርቀሽ አትሂጂ ባሳብ አትክነፊ፣ አለሁ ካጠገብሽ ሁሌም እየራብሁሽ አንድ ቀን ሳልጠግብሽ። የት ይሄዳል ብለሽ ሰው ፍቅር ካገኘ በፍቅር ካመነ፣ ልብሽ ውስጥ ፈልጊኝ አብሬሽ እያለሁ ጠፍቼሽ ከሆነ። ስለዚህ ይሄ የግጥም መድብል ሰኞ በኢትዮጵያ ብሔራዊ ቲያትር ይመረቃል። ሰራዊት ፍቅሬና ሳምሶን ማሞ፣ ሳምሶን ማሞ በ5,000 ብር፣ ሰራዊት ፍቅሬ በ3,000 ብር የግጥሙ መጽሐፍ ገዢ አድርገዋል።
Ethiopic Calling. Ethiopic Calling.